ያዕቆብ ምዕራፍ 1 ከቁጥር 23 ጀምሮ ቃሉን የሚሰማ ይላል፣ ነገር ግን ቃሉን የማያደርግ ፊቱን በመስታወት አይቶ ራሱን አይቶ ሄዶ መልኩን ወዲያው ይረሳል። ዛሬ በጌታ በኢየሱስ ስም የማንጸባረቅ ሰዓት ይሆናል። አስረዳለሁ በጣም በፍጥነት። በመጽሐፍ ቅዱስ ውስጥ መስታወት የሚገልጠው ሐሳብ ራስን የመመርመር፣ አካላዊ ገጽታን ማየት፣ ያለንበትን ስፍራ መመርመር፣ በትኩረት ማየት፣ መቃኘት፣ ምን አይነት ስፍራ፣ ምን አይነት ቦታ፣ ምን አይነት condition ላይ ነው ያለሁት ማለት ነው። ራሳቸውን በክርስቶስ ውስጥ እንዳሉ አማኞች የሚመለከቱበት፣ የእርሱ ባህሪ በእነሱ ላይ መኖሩን check የሚያደርጉበት፣ ሐሳባቸውን፣ መልካቸውን፣ ማንነታቸውን የሚያዩበት ነው። አንዳንድ ስራዎቻችን የሚታዩት ስንመረምራቸው ነው። አንዳንድ መልካም የሚመስሉን ነገሮች፣ መነሻቸው ጥሩ የመሰሉን ነገሮች ያዕቆብ እንደሚናገረው በእግዚአብሔር ቃል ስንመረምራቸው መጥፎ ሆኖ እናገኘዋለን። በደንብ ስሙ። የአንዳንድ ነገሮችን ጸባይ፣ የአንዳንድ ነገሮችን ውጤት፣ የአንዳንድ ነገሮችን ድርጊት ሚዛናቸው የእግዚአብሔር ቃል በያዕቆብ እንደመጣልን በመስታወት ፊት እንደመቆም ነው። ወገኖቼ ራሱን ደና አድርጎ የሚያውቅ እንዴት የተባረከ ሰው ነው። አይሰማኝም፣ አይሰማኝም። የግልና የመንፈሳዊ ሕይወቱን ጉዞ በመስታወት ፊት አይቶ ራሱን የሚመረምር፣ ራሱን የሚያስተካክል እንዴት አይነት ደግ ሰው ነው። ማደግ ትፈልጋለህ? መስታወቱ ፊት ቁም። በደንብ ስሙኝ። አንዳንድ ጊዜ መስታወት የምንወዳቸው ሰዎች ሊሆኑ ይችላሉ። በትክክል አይነግሩንም። መመርመር ከምትወደዱበት ቦታ አይገኝም፣ ከምትጠሉበትም ስፍራ አይገኝም። መመርመር የሚገኘው ከብርቱ የእግዚአብሔር ቃል ጋር ነው። ራስን መፈተሽ፣ ያለሁበትን መፈተሽ፣ የምወጣበትን መፈተሽ፣ ውሎዬን መፈተሽ። በዘጸአት 38 ቁጥር 8 ላይ በመገናኛው ድንኳን ደጃፍ የሚያገለግሉ ሴቶች ነበሩ። እነዚህ ሴቶች የነሐስ መስታወቶችን ይጠቀማሉ። ነጸብራቁ በትክክል ባያወጣም ግን በድንግዝግዝታ የመልካቸውን ማንነት ይመለከቱበታል። የእግዚአብሔር ቃል ሲናገር በዘጸአት 38 ቁጥር 8 ላይ የመታጠቢያውን ስንና መቀመጫውን በመገናኛው ድንኳን ደጃፍ የሚያገለግሉ ከሴቶቹ መስታወት ከናስ ጋር አደረገ ይላል። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 12 ላይ ያንን ነሐስ ያንን ድንግዝግዝ ያለበት ነገር ስለሆነ ይሄንን ለመግለጥ በመስታወት ውስጥ ያለውን ለመግለጥ እንዲህ የሚል ቃል ተጠቅሞበታል። ዛሬ በመስታወት አለ በድንግዝግዝ እንደምናይነን በዚያ ጊዜ ግን ፊት ለፊት እናያለን። ዛሬ ከእውቀት ከፍዬ አውቃለሁ፣ በዛ ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ አለ። የነሐሱን ማንነት ለማሳየት ድንግዝግዝ። ሴቶች ለውበት ይጠቀሙበታል፣ ራስን ለማየት ይጠቀሙበታል። የእግዚአብሔር ቃል ያዕቆብ ሲናገር የማይረሳ ሰው በመስታወት ፊት ራሱን የሚያይ ሰው ምን አይነት ነው ሲባል ጊዜውን ከእግዚአብሔር ቃል ጋር የሚያሳልፍ፣ ቃሉን የሚያደርግ ነገር ግን ቃሉን የሚሰማ ነገር ግን ቃሉን የማያደርግ ፊቱን በመስታወት አይቶ ራሱን አይቶ ሄዶ መልኩን ወዲያው ይረሳል። ዛሬ በጌታ በኢየሱስ ስም መካሪ ወደ ሆነው የእግዚአብሔር ቃል እንድትመለሱ ጸልያለሁ። አይሰማኝም። መርምሮ ወደሚያወጣው፣ ጨለማውን ከብርሃን የሚለየው፣ ትክክል ያልሆናችሁትን የሚያስረዳው፣ ራስን የምትመረምሩበት ድርጊት በግላዊ አመለካከቶቻችሁ በሚወዷችሁ ሰዎች ዙሪያ ያለው ስም ሳይሆን መጽሐፍ ቅዱስ ስለ እናንተ የሚያወራውን ነገር እንድታውቁ ዛሬ ጸልያለሁ። በደንብ ስሙኝ፣ በደንብ ስሙኝ። እግዚአብሔር ቃል እንደዚህ ይናገራል፣ እንደዚህ ይናገራል። በማቴዎስ ወንጌል ምዕራፍ 7 ከቁጥር 26 ጀምሮ ቃሌን ሰምቶ የማያደርግ ሰው ይላል፣ ቃሌን ሰምቶ የማያደርግ ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰው ሰነፍን ይመስላል። ዝናብም ወደ ጎርፍ መጣ፣ ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ያንን ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ። ኢየሱስም ይህን በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ ይላል። ለምን? የእግዚአብሔርን ቃል የማያደርገውን ሰው ማቴዎስ ወንጌል ምዕራፍ 7 ቁጥር 25 ዝናብ ዘንቦ ጎርፍ የመጣበት ይመስላል። ያዕቆብ እንደሚያወራው ራሱን በእግዚአብሔር ቃል ያልመረመረ ሰው፣ በሚወዱት ሰዎች በሚጠሉት ሰዎች የሚመራ ሰው፣ ትክክለኛውን ነገር የማያውቅ ሰው general checkup የሚባል አለ። General checkup በጣም እየፈጠንኩ ነው የምናገረው፣ ወደ ጸሎት ልገባ ነው። General checkup በየ6 ወሩ በውጭው ዓለም ያደርጋሉ። በእኛ ሀገርም እንደዛው ተጀምሯል። Health insurance ያላቸው ሰዎች general checkup ያደርጋሉ። እና general checkup ስትደረግ የሚያወራው ትክክለኛ ነገር ነው። በደንብ ስሙኝ። Blood sugar አለብህ ካለ ይሄን ይሄን መብላት አትችልም። ስኳር አለብህ፣ ይሄን ደም ብዛት አለብህ፣ border ላይ ነህ፣ ይሄን ማቆም አለብህ፣ እንትን መጀመር አለብህ፣ እንደዚህ አይነት ነገር ይታይብሃል፣ ምንነቱ ያልታወቀ ነገር አለ። Look፣ general checkup የሚያደርግ ሰው ሁልጊዜ ታማሚ አይደለም። ጤናውን ለመጠበቅ ምን አይነት status ላይ ነኝ ያለሁት? ምን አይነት መንገድ ላይ ነኝ ያለሁት? ማን ነው ትክክለኛውን ነገር የሚነግረኝ? አንዳንድ ጊዜ ሰዎች ጉንፋን ወይም ደግሞ ራስ ምታት ይይዛቸዋል። ያቆየት ሲል ያጨመር ሲል ሄደው ምናልባት እንደው ከባድ ነገር ይሆንብኝ ይሆን ብለው ምን ይላሉ? ይመረመራሉ። ተጨንቀው ይመረመራሉ። አይ ይሄ ጉንፋን ነው ይባላሉ። ማወቅ ምን እንዳለባችሁ ማወቅ፣ ማን እንደሆናችሁ ማወቅ። ያዕቆብ የማይረሳ ሰው የተባረከ ነው። ምን መልኩን አይቶ በመስታወት ተመልክቶ ይሄ ጎሎብሃል፣ general checkup፣ እንዲህ አይነት ባህሪ አለብህ፣ እንዲህ አይነት ልማድ አለብህ፣ እንዲህ አይነት ሁኔታ አለብህ፣ ይሄ የእግዚአብሔር ቃል በዚህ በኩል ጎሎብሃል፣ ይሄን ልታረግ ይመጣል፣ እምቢ የሚል ሰው ዝናብ ወረደ፣ ጎርፍ መጣ፣ ቤቱ ባሸዋ ላይ ይሁን ቤቱ በዓለት ላይ መሆኑን ያ ጎርፍ ይፈትነዋል። ወገኖቼ ዛሬ የምናገረው ይሄ ነው። በመከራ ቀን የሚያቆማችሁ በውስጣችሁ የሚበቅለው የእግዚአብሔር ቃል ነው፣ ሌላ ነገር አይደለም። በጣም የምትወዱት ሰው አብሯችሁ አይቆምም። በችግራችሁ ቀን በጣም የምታከብሩት ሰው አብሯችሁ አይገኝም። የሚገኘው በውስጣችሁ የተተከለው የእግዚአብሔር ቃል ብቻ ነው። እግዚአብሔር እንዲህ ይላችኋል፣ አይሰማኝም፣ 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 አይሰማኝም። መዝሙር 119 105 ሕግህ ለእግሬ መብራት ለመንገዴ ብርሃን ነው አለ። ቃልህ ለመንገዴ ምንድን ነው? ብርሃን ነው። ጨለማውን ሁሉ ምን ይላል? ይገፈዋል። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 የእግዚአብሔር ሰው አለ ፍጹምና ለበጎ ሥራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ምን? የእግዚአብሔር ቃል። በመከራ ላይ ምን ያቆማል? የእግዚአብሔር ቃል። የጎደለውን ምን ያስቆማል? የእግዚአብሔር ቃል። የሚመጣውን ጎርፍ ምን ያስቆማል? የእግዚአብሔር ቃል። በአለት ላይ ምን ይተክላል? የእግዚአብሔር ቃል። ዛሬ በኢየሱስ ስም ሕፃናት ከመሆን ጎዳና የመውጫ ሰዓት ይሁንልን። አሜን በሉ ጩሁና። አዎ መርምሩ፣ መስታወቱ ፊት ቁሙ፣ general checkup አድርጉ። ምንድን ነው የጎደለኝ በሉ። ይናገራል። መስታወቱ አይዋሽም። ይሄ ጎሎሃል ይላል። ይሄ ትክክል አይደለም ይላል። መርምሩ፣ መርምሩ፣ መርምሩ። ማቴዎስ ወንጌል ምዕራፍ 22 ቁጥር 29 ኢየሱስም መልሶ እንደዚህ አላቸው፣ እንደ ልባቸው ለሚያወሩት እንደዚህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ለምን መስታወቱ ፊት አትቀርቡም?
መስታወቱ ፊት ስትቀርቡ የቱጋ ህመማችሁ፣ የቱጋ ችግራችሁ፣ የቱጋ ለቅሷችሁ፣ የቱጋ ድካማችሁ እንደሆነ ይናገራል። ዛሬ እንደ ኤሌክትሪክ መኪና እንደሚሞላ፣ ለበጎ ስራ የሚያበቃ፣ ሙሉ ለመሆን የሚያበቃ፣ ልብን ለሚያቀና የሚያበቃ የእግዚአብሔር ቃል በእናንተ ላይ ይብቀል በኢየሱስ። አንድ ሰው ጮኾ አሜን ይበለኝ እስቲ። ከእግዚአብሔር ቃል የራቀ ህይወት፣ ከእግዚአብሔር ቃል የሸሸ ህይወት፣ ከእግዚአብሔር ቃል የራቀ ማንነት ሁሉ በኢየሱስ ስም ከህይወታችሁ የተነሳ ይሁን። መስታወቱ ጋር ቁሙ። መስታወቱ ጋር ስትቆሙ ያንተ ማንነት ይሄ ነው ይላል። አይዋሽም። መስታወት ራሱን አይደብቅም። የሚወዷችሁ መስታወት ግን ትክክል አይደለም። የሆነ የሆነ ነገር ሸፍኖ ነው የሚያሳያችሁ። ቆንጆ የሆናችሁበትን ነው የሚናገረው። የሰዎች ግን ከሆነ የደከማችሁበትን ብቻ ነው የሚያሳየው። ውድቀታችሁን ብቻ ነው የሚያሳየው። ብርቱ የሆነው ግን የእግዚአብሔር ቃል አለ። በሱ ፊት ስትቆሙ ያዕቆብ በቃ ይሄ ዋና ነገር ነው አለ። ዛሬ የምናገረው ይሄ ነው። ዛሬ የምናገረው ይሄ ነው። አለቱ ላይ እንዴት ቤታችሁ ይሰራል? የእግዚአብሔር ቃል ፊት፣ የእግዚአብሔር ቃል ላይ፣ የእግዚአብሔር ቃል ውሎና ጊዜ። ዛሬ በኢየሱስ ስም እጸልያለሁ፣ እጸልያለሁ። መስታወት ፊት ለማንጸባረቅ እንድትቆሙ፣ አሜን ነው ወይ? በፊት ለፊቱ ለመታደስ እንድትቆሙ አያለው። ዛሬ እነሆ የሚያጽናና ቃል ወደ ህይወታችሁ ይመጣል። የእግዚአብሔርን ቃል በትኩረት መመልከት ትጀምራላችሁ። በሱ ላይ መተከል ትጀምራላችሁ። በኢየሱስ ስም መተከል ትጀምራላችሁ። በኢየሱስ ስም መቆም ትጀምራላችሁ፣ ትጀምራላችሁ። ራስን ደህና አድርጎ የሚናገር የጎረቤት መስታወት አለ። ደህና ናችሁ የሚል፣ ታመን ደህና ናችሁ፣ በቃ በሚወዱን ሰዎች እጅ ያለ መስታወት፣ ደህና ናችሁ፣ ደህና ናችሁ፣ በጣም ጥሩ ናችሁ፣ በጣም perfect ናችሁ የሚል አለ። የክፉዎች መስታወት ደግሞ አለ። ሁሌ ሞታችሁን የሚያሳይ። የእግዚአብሔር ቃል አለ። ቅዱስ የሆነው ቃል የት ጋር symptom እንዳለ፣ ከሰውነት ክፍላችን ጉንፋን እንዳይዘን፣ በሽታ ቶሎ እንዳያገኘን፣ እንዳንደክም የሚያረገን ነጭ የደም ሴል አለ። እና ያ ሁሉ multivitamin የምትወስዱት፣ B12 የሚባል የምትወስዱት፣ እነዚህ እድሜያችሁ ላይ ስትደርሱ የምትወስዱት ሁሉ በጠቅላላ ሄደው ማንን ነው ደርበው የሚያግዙት? ማንን ነው? ነጭ የደም ሴልን። ለምን? ለበሽታ ምን እንዳትሆኑ ወገኖቼ። እሱ የወረደለት፣ እሱ የወደቀለት ግን ጉንፋን ብቻ አይደለም፣ በቃ የሚያስነጥስ ነገር ሁሉ ሶፍት ባፍንጫ ሲዞ ነው የሚጥላችሁ። ለምን? ራሳችሁን check አላረጋችሁ። ዛሬ እንደዚህ ነው የምለው፣ በምትቆሙበት ፊት እንደ ቡላድ ድንጋይ እንድትሆኑ እውነተኛው መስታወት የእግዚአብሔር ቃል ላይ መቆም ይሁንላችሁ። ኧረ አሜን በሉ ጩሁና በእግሮቻችሁ ቁሙ። እስቲ አሁን በእግሮቻችሁ ቁሙ። አቤቱ የሰማይ አምላክ ቅዱስ እግዚአብሔር፣ አቤቱ የሰማይ አምላክ ቅዱስ እግዚአብሔር፣ አሁን እጸልያለሁ የእግዚአብሔር ቃል በሙላት በሕዝብህ ላይ ይለቀቅ። የቃልህ ረሃብ ይለቀቅ። ቃልህን የመጠማት ረሃብ ይለቀቅ። ከቃልህ ጋር ጊዜ የመውሰድ አቅም ይለቀቅ። እንደ እንጀራ የመጣፈጥ አቅም ይለቀቅ። በቃልህ ደስ መሰኘት ይለቀቅ። የተሳሳትነውን ማወቅ፣ የወደቅነውን ማወቅ፣ የሳትነውን ማወቅ፣ የበረታነውን ማወቅ፣ የቆምንበትን ማወቅ፣ ሙሉ ሰው የሚያረግ፣ የቀናውን መንገድ የሚያሳይ ውይ የእግዚአብሔር ቃል ማንም ሰው ዛሬ በኢየሱስ ስም ጸልያለሁ፣ ይሄ በረከት ሳያገኝ አይውጣ። እጆች ይነሱ። ረሃብ ይፈጠር። የቃል ረሃብ ይፈጠር። ሕግህ ለመንገዴ ብርሃን ነው። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አለት ላይ መቆም እንድትችሉ፣ ፈተናው ላይ መቆም እንድትችሉ፣ የጎደለ ነገር በሕይወታችሁ ይሞላ። የእግዚአብሔር ቃል በሕይወታችሁ ይሞላ። በበሽታው ፊት መቆም እንድትችሉ፣ ባጣችሁት ነገር ፊት መቆም እንድትችሉ እጆቻችሁን አንሱ።
አንሱ። ማን ነው ትክክለኛ ተናጋሪ? የእግዚአብሔር ቃል። Meditate። የእግዚአብሔር ሰው ቲቢ ጆሹዋ ሲናገሩ እንደዚህ ይላሉ። Meditate፣ ማሰላሰል። ከሰዎች ዓለም ወጥቶ የእግዚአብሔርን ቃል ያለ ልክ ማሰላሰል፣ በእግዚአብሔር ቃል ላይ ራስን ማቆም፣ የእግዚአብሔር ቃል ጎድሏል የሚልህ ቦታ ላይ መሙላት። እውነተኛው ንግግር እሱ ነው። የእግዚአብሔር ቃል የጎደለህ ቦታ ላይ፣ ሰነፍ የሚልህ ቦታ ላይ የዓለም መስታወት ጎበዝ ብትልህ ጥቅም የለውም። እየጣለችህ ነው። አሁን የሰለጠነው ዓለም የፋብሪካ ምርቶችን መብላት ርካሽ አድርጓል። ወደ ገጠር ምርት focus እያደረገ organic ወደሚባል እይታቸውን እያደረጉ ነው። ለምን? በ color በጣፋጭ አሸብርቆ አምጥቶ ብላው ቢልህ ነገ የካንሰር፣ ነገ የኩላሊት fail፣ ነገ የበሽታዎች ሁሉ መያዣ እንደምትሆን አትጠራጠር። Organic የሚበላ ግን ሁልጊዜ ጉልበቱ ምንድን ነው? ወደ እግዚአብሔር ቃል የሚመለስ ሰው አብለጭላጪ በሆነ ነገር አይታለልም። ለምን? የእግዚአብሔር ቃል ሁልጊዜ ያርመዋል። መስታወት በፊቱ አለ። እኔ ዛሬ ለእናንተ የምጸልየው ይሄ ነው። ጉም የሌለበት መስታወት ፊት ለፊታችሁ ይሁን። ሙስና የሌለበት መስታወት። አረ አሜን በሉ ባካችሁ። ውድቀታችሁን ጥፋታችሁን እንደው የማይደግፍ መስታወት፣ በርታ በርታ የማይል መስታወት፣ ጅማትን ቅልጥምን የሚለይ የእግዚአብሔር ቃል በፊት ለፊታችሁ ይገለጥ። መዶሻ የሆነው የእግዚአብሔር ቃል በፊት ለፊታችሁ ይገለጥ። ጉድለታችሁን የሚናገር፣ ድካማችሁን የሚናገር፣ ውድቀታችሁን የሚናገር፣ የጎደለውን የሚናገር፣ ማረም የሚገባንን የሚናገር፣ ማደስ የሚገባንን የሚናገር ይሄ መስታወት የሆነ የእግዚአብሔር ቃል ያግኘን። አሜን በይኛ። ይሄ ያግኘን። እሱ ነው ትክክለኛ ማንነታችን። የጎደለውን ነገር ያሳያል። አይዋሽም፣ በፍጹም አይዋሽም። ገንዘብ ብትሰጠው አይደብቅም፣ አይደብቅም። ይሄ ነው ያ ነው ብለህ በጣም ጥገኛ አድርገህ የኔ ስለሆንክ ብትለው አይደብቅም። ፊት ለፊት ይነግርሃል። ተሳስተሃል ይልሃል፣ በቃሉ ስተሃል ይልሃል፣ ያምሻል። ገለጥ አድርገህ ስታነበው እንዲህ የተሳሳተ መንገድ ጌታ ሆይ መልሰኝ ማለት እንድትችል፣ እንድትነቃቃ፣ እንድትታደስ፣ እንድትለወጥ፣ እንድትመከር ያደርጋል። የእግዚአብሔር ቃል አይዋሽም፣ ሕያው ነው። ጅማትን ቅልጥምን እስኪለይ ድረስ ምን ይላል? የሚወጋ ነው። በጌታ በኢየሱስ ስም ጣፋጭ የሆኑ ነገሮች ይቅሩብን፣ artificial የሆኑ ይቅሩብን። Let's come ወደ organic ኡ እንመለስ፣ ወደ ትክክለኛው እንመለስ። አሜን ነው ወይ? ማታለያ ከመንገዳችን ላይ ይነሳ፣ ወደ ቃሉ እንመለስ። በጌታ ኦ መከራ ሲመጣ የሚያጸና፣ ወጀብ ሲመጣ የሚያጸና። እጆቻችሁን ወደ ላይ አንሱ። አቤቱ አምላኬ ሆይ እለምንሃለሁ፣ ራስን መመርመር ይሁንልን። አያችሁ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 በክርስቶስ ፊት የእግዚአብሔር የክብሩን ዕውቀት ብርሃን እንዲሰጥ በልቦናችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። ጨለማው ላይ ብርሃን ይሁን። ቃሉ ብርሃን ይሁንልን፣ በልቦናችን ይብራ፣ አዲስ መገለጥን ይስጠን፣ ከተሳሳትንበት ያውጣን፣ ያበረታታን፣ አቧራችንን ያንሳ። Oh Lord, oh Lord, oh Lord። እጆቻችሁን አንሱ። ራስን የማወቅ ሰዓት። መንፈስ ቅዱስ እንደዚህ ይላል፣ ራስን የማወቅ ሰዓት። ራሳችሁን ፈልጉ፣ ራሳችሁን መርምሩ። እቺ ሳምንት ለእኛ የ challenge ሳምንት ነች። ያለንበት ስፍራ ምን አይነት ስፍራ ነው? ውሏችን ምን አይነት ውሎ ነው? ጌታ ቢፈቅድ በሕይወት ብንኖር ሰኞ ልትገባ ነው። ራስህን መርምር። ጌታ በቃሉ የሚደሰትበት ነው ወይስ የማይገባ ነው? አለት ላይ የሚቆም ምን አይነት ሰው ነው? ጎርፍ ይመጣል፣ ዝናብ ይወርዳል፣ የማይፈርሰው ቤት የማ ሕይወት ያለበት ነው? ሁልጊዜ ራሱን በእግዚአብሔር ቃል የሚያይ ሰው፣ ሁልጊዜ ራሱን በእግዚአብሔር ቃል የሚመረምር ሰው፣ general checkup የሚያደርግ ሰው፣ ምን ጎደለኝ የማይል፣ ድንገት ጉንፋን ይዞታል የማይባል፣ ድንገት አበቃ የማይባል። ከሰዎች ልምድ ተነስተን ትክክል ነኝ ትክክል አይደለሁም አንልም። Let's come ወደ እግዚአብሔር ቃል። ከሚጠሉሽ ሰዎች ተነስተሽ አትሸማቀቂም። ወደ እግዚአብሔር ቃል። ያዕቆብ ሰምቶ የሚያደርግ፣ ሰምቶ የሚያደርግ፣ በቃ ራሱን የሚመረምር፣ ራሱን የሚመለከት በጌታ በኢየሱስ እንዲህ አይነት ነገር ከህይወታችን ይነሳ። እጆቻችሁን አንሱ። ጌታ ሆይ ቃልህ እውነት ነው፣ በእውነትህ ቀድሳቸው እንደሚል ቅዱሱ ቃልህ ጌታ ሆይ ከዚህ ቃል ውጪ ሌላ ነገር አያግኘን። መንፈስ ቅዱስ የደለበ ስጋ ከህይወታችን ይውጣ። ድምፅህ ሩቅ አይሁንብን። ቃልህ ሩቅ አይሁንብን። እንደሚጣፍጥ እንጀራ ይሁንልን። እንደሚጣፍጥ ማር ይሁንልን። እጆቻችሁን አንሱ ወደ ላይ በጌታ በኢየሱስ ስም። በጣም ወፍራም ቅባት ስለመጣ አይደለም። ስሙኝ። በጣም በጣምም ነፃ ስለወጣችሁ አይደለም ከመከራው የምትተርፉት። መስታወቱ ፊት በመቆም የጎደላችሁን በእግዚአብሔር ቃል ስትቆሙ ነው፣ ስትሞሉት። የእግዚአብሔር ቃል በውስጥህ በየስድስት ወሩ general checkup እንደሚደረገው የለህም። ወደ ሐረር ስትሄድ እንዳሉት ዛፎች ምስጥ እንደበላቸው ነህ። የቱንም ያህል ብትንዠረገግ ድንገት ትንሿ ነገር አንስታ ታፈርጥሃለች። Why? የእግዚአብሔር ቃል ጋር ጊዜ የለህም። መቋቋም፣ ማሸነፍ፣ አለመፈራረስ፣ አለመሸሽ። ወገኖቼ የሚያም ነገር ሲመጣ፣ የሚያዋርድ ነገር ሲመጣ፣ ከባድ ነገር ሲመጣ በምን ማምለጥ ትችላለህ? የጎደለህን በመሙላት። የጎደለህ የጠላት መግቢያ ነው። የጎደለህ የጠላት ማጥቂያ ስፍራ ነው። የጎደለሽን የምትሞይው መስታወት ፊት በመቆም ነው። የሚወድሽ ሰው አይነግርሽም። ምክንያቱም የሚወድሽ ሰው እውነተኛ መስታወት የለውም። የሚጠላህም ሰው አይነግርህም። ምክንያቱም የሚጠላህም ሰው ንጹህ መስታወት የለውም። የሚያወራህ ትክክለኛው መስታወት የእግዚአብሔር ቃል ነው። ዛሬ በችግር ፊት መቆም ትፈልጋላችሁ? በወጀቡ አናት ላይ መቆም ትፈልጋላችሁ? አለቱ ላይ ስፍራችሁ እንዲሆን ትፈልጋላችሁ? በጣም መጮህ ሳይሆን የሚያስፈልገው ያዕቆብ እንደመከረን በመስታወቱ ፊት መቆም። ያ ጊዜ የተንጨባረረውን ጸጉራችንን ለማስተካከል ready እንሆናለን። የተዛባው ከረበታችንን፣ ልብሳችንን አይዋሸንም፣ እንታዘዘዋለን። አይገርምም? አይደብቀንም። የተጨማደደው ልብሳችንን ያሳያል። የተጣመመው ነገራችንን፣ የተበላሸው ፊሳ oh Lord፣ ዝብርቅርቅ ያለው ነገር። ሴት ተመልከቱ እህቶች፣ ሜካፕ ይዘው ሙሉ ለሙሉ ሰው ፊት አይቆሙ። እስቲ ንገሪኝ የቱን ልቀባው አይሉም ሰው ፊት። እውነት ውሸት በሉት እስቲ። ከፊት ለፊት እህቶቻችሁን፣ ወንድሞቻችሁን ወይም ቤተሰቦቻችሁን አቁማችሁ የምትቀቡ ሰዎች አሳዩ። አታምኗቸው። ሜካፓችሁን ይዛችሁ የምትሄዱት የት ነው? አቤት፣ ራሱ መስታወቱን ለማስዋሸት አቧራ የሆነ ነገር ካለ ሶፍት ታወጡና ከዛስ እሱ ፊት ተቀብታችሁ ወይም ከቦርሳችሁ አውጥታችሁ ተቀብታችሁ ነው ሰው ፊት 10 ጊዜ ተበላሽቶ ይሆን የማትሉት። ለምን? መስታወት አይዋሽ፣ አይዋሽ። የሚወዷችሁ ሰዎች ይዋሿቸዋል፣ አይነግሯችሁም። ይሄ ግን አይዋሽ። በደንብ ስሙኝ። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ የሚናገረው ዝናብ ዘነበ፣ ጎርፍም መጣ፣ በአሸዋ ላይ የተመሰረተውን ቤት አወዳደቁ የከፋ እንዲሆን ያደረገው ሁልጊዜ they are seek attention seek፣ በቃ አንተ የደረስክበት ሌላ ነው ይሉታል። አንቺ የወጣሽበት በዚህ ደመና ውስጥ የሆነ ሰው እውነተኛው መስታወት ጋር ስለማይመጣ አንዴ ጠላት ያገኘው ሰዓት ላይ ይሄ ከላይ የሚወድቁ ጀቶች ታውቃላችሁ፣ እንዲህ ነው። ልክ መስታወቱ ጋር ስትደርስ ግን immunity ጎሏል ይልሃል። ጉንፋን ይይዝሃል። ብርቱካን ጠጣ። አቤት አቤት አቤት! ቫይታሚን ውሰድ፣ ወተት ጠጣ፣ እንትን ብላ፣ ትክክለኛውን እንደ እንጀራ እየጣፈጠ አሜን ነው ወይ? መስታወቱ ጋር ስትመጡ የጎደለውን ነገር ሲነግራችሁ ወዲያው ምን ታደርጋላችሁ? ስትሞሉ ምንም አይነት ነገር ይፈጠር አያሸንፋችሁ። ዜና አለኝ ዛሬ፣ ዜና አለኝ። የቃሉ ረሃብ በሕይወታችሁ ይገለጥ። አሁን እንደዚያ ያለው ይኸውላችሁ፣ እግዚአብሔር መኪና የሰጣችሁ፣ እግዚአብሔር ቤት የሰጣችሁ፣ ማረፊያ ቦታ የሰጣችሁ፣ ስራ የሰጣችሁ፣ ከዚህ ጸሎት በኋላ ይሄን ያለው ባገኛችሁት break ላይ ኧረ አሜን ውድድር ይሆናል ዛሬ በኢየሱስ ስም ውድድር ይሆናል፣ ውድድር ይሆናል። ኢየሱስ ጌታ ነው። የእግዚአብሔር ቃል ረሃብ ወደ ውስጣችሁ የጎደለውን ነገር ከእናንተ የታጣውን ነገር ተጣማችሁ እንዲየሄዳችሁ ቢሆን ተመለስ ይልሃል። Wow፣ ለካ መግጠም የለብኝ፣ ለካ ማድረግ የለም፣ ለካ አባቱ ያመሰግንሃል። ይሄ ኃይል ያገኛችሁ።